ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የ #መላ ተከታታዮች፣ ወደ ቻናላችን በድጋሚ ስለመጡ በጣም እናመሰግናለን። የመጀመሪያዎት ከሆነ ግን #መላ ጨነቀኝ ላሉት ችግር በሙሉ በየዕለቱ መፍትሄ ይዞላችሁ የሚቀርብ ቻናል ነው። ታዲያ እንዲህ ያለ ጠቃሚ መፍትሄ በየዕለቱ ቀድሞ እንዲደርሶት ከፈለጉ ከስር የምትመለከቷትን ቀዩን subscribe የምትለዋን ምልክት ይጫኑ። ዛሬ ደግሞ እስከ ዛሬ የት ነበራችሁ የሚያስብል መላ ነው ይዘንላችሁ ከተፍ ያልነው። ለምታውቁት ማስታወሻ ይሁንልንና አዲስ ለሆናችሁ ግን እንዲህ አዘጋጅተናል። አይበለውና ማስቲካ ሱሪዎት ላይ ቢጣበቅስ እንዴት ያስለቅቁታል? መላው ቀላል ነው። መጀመሪያ በእጆት ሊነሳ የሚችለውን ያህል ብድግ ብድግ ያድርጉት። ከዛ በረዶ፣ የፍራፍሬ መቁረጫ ቢላና ማንኛውንም ፈሳሽ ሳሙና ያዘጋጁ። በመቀጠል ቢበዛ ለ2 ደቂቃ ያህል በበረዶ ይሹት። ከዛ በቢላው እንዲህ ለመፈግፈግ ቀላል ነው የሚሆነው ማለት ነው። መጨረሻ ላይ ያዘጋጁትን ፈሳሽ ሳሙና በቦታው ላይ ቀብተው ጥቂት ይፈትጉትና ይጠቡት። ነጭ ሸሚዝ የፈለገ ጻዕዳ ቢያስመስለን ለመልበስ ግን ያሳሳል አይደል? ምክንያቱም መዘዘኛ ነው። ምግብ ቢንጠባጠብበት፣ ቡና ወይም ወይን ቢፈስበት አስቡት። ነገር ግን ወዲያው ወስደው ማጠብ የለቦትም። የነካው የምግብ ዘይት ከሆነ በንጹህ የጥጥ ጨርቅ መጥረግ ሳይሆን ባለበት ነካ ነካ ማድረግ። ከዛ baking soda ነስንሰውበት ለግማሽ ሰዓት ማቆየት። ወይን ከሆነ ደግሞ ቦታው ላይ ጨው ያድርጉና ቀዝቃዛ ውሃ ውስጥ ይዘፍዝፉት። ቡና ከሆነ ደግሞ የፈሰሰበት የአይን ጠብታ ብልቃጥ ካሎት በሷ፣ ከሌሎት ደግሞ እንዲሁ ባሎት ዕቃ አቸቶ ይቀንሱና በጥንቃቄ ቦታው ላይ ብቻ ያፍሱት። ከዛም ጥቂት ደቂቃዎች ያህል አቆይተው ማጠብ ነው። የመጨረሻው መላ ሻማ ቢንጠባጠብቦት ነው። ይህንን ለማስለቀቅ ምን ያደርጋሉ መሰሎት? አንድ፣ እስኪደርቅ ጠብቀው እንዲህ በቢላዋ ያንሱት። ከዛ ልሙጥ ሉክ ከስር አንጥፈው በላዩ ላይ የገበታ napkin ያድርጉና ሻማ የፈሰሰበትን ጨርቅ ወይንም ልብስ አድርገው ከላይም ልክ እንደ ስረኛው napkin ኑንና ሉኩን በማንጠፍ በካውያ ይተኩሱት። በመቀጠል ኦሞ አዘጋጅተው ትንሽዬ ውሃ ጠብ በማድረግ በወፍራሙ ይበጥብጡትና ቦታው ላይ ይቀቡት። የመጨረሻው ሂደት የጥርስ ብሩሽ ካሎት በዝግታ ከፊትም ከኋላም መፈግፈግ ነው። ከዛ በኋላ ጨርቁን ማጠብ ይችላሉ። ሰላም ውድ የ #መላ ተከታታዮች፣ ስለ አብሮነታችሁ ከልብ አድርገን እያመሰገንን በቪዲዮአችን ላይ ያሉትን አስተያየትና እንድንሰጦት የሚፈልጉትን መላ ከስር በአስተያየት መስጫ ቦታው ላይ ይጻፉልን። ከወደዱት ደግሞ like እና subscribe በማድረግ ድጋፎትን ያሳዩን። ሰናይ ቀን ይሆንልዎት።